አስታውሱኝ ይላል የሰማይ የምድር ፈጣሪው ጌታ አላህ። እኛ ላይ የውለታ አይነት የዋለልን ጌታ አላህ፣ በእኛ ላይ ኒዕማውን ያርከፈከፈው ጌታ አላህ። ፈዝኩሩኒ አስታውሱኝ፣ አዝኩሩኩም አስታውሳችኋል። ሸይጣንን ያባርራል ዚክር። ወዩርዲ ራሕማን አራሕማን እንዲወድ አላህ እንዲወድ የአላህን ውዴታን ያስገኛል። ወየዚዱ ልኢማን ኢማንን ይጨምራል። የዚክር ሸርጡ ይላሉ አንድ ነው። ምን? اذكروا الله ذكرا كثيرا ነው። በቃ እኛ በህይወታችን ላይ ጥቅምም ጉዳትም ማመጡ አካላትን ስንቴ እንዘክራቸዋለን። ሮናልዶ ምናምን ሜሲ አይደል? ማታ እንደዚህ ነበር። አላህን የሚያውሳ ሰውና አላህን ማያውሳ ሰው በህይወት እንዳለና በህይወት እንደሌለ ነው። ብቻውን ሆኖ ተደብቆ አላህን ያውሳ ፈፋደት አይናሁ አይኖች ያነቡለት የአላህን ዐዘማ የአላህን ታላቅነት እያወሳ አይኖች ያነቡለት። አላህን ማውሳት ማለት በምላስ ሱብሓነላህ አልሐምዱሊላህ በምላስ ነው። አላህን ማውሳት ማለት ወቅቱን ጠብቀ ሰላትን መስገድ ነው። አላህን ማውሳት ማለት የገንዘብ ዚክር አለ፣ ሰደቃ ማውጣት የመሳሰሉ። በአማኑ ጊዜ አላህን ማውሳት ጭንቅ ጥብብ ሲልህ ነገሮቹ crowd ሲሆኑብህ ማን ይደርስልሃል? አላህ። አላህን ሁሌም ሰላም ሆናችሁ አስታውሱት። ጠዋት ማታ ዘክሩት። يذكركم في الشدة በጭንቅ ሰዓት አላህ ይደርስላቸዋል። كلمتان ሁለት ከሊማ ናቸው። خفيفتان በጣም ቀላል ናቸው። على اللسان በምላስ ላይ ለምላስ በጣም ቀላል ናቸው። ثقيلتان في الميزان አሉ። ለሚዛን ግን አራህማን ዘንድ ሲመዘን አላህ ዘንድ ሲመዘን ግን የከበደ ነው። حبيبتان إلى الرحمن አራህማን ዘንድ ተወዳጅ የሆኑ አላህ ዘንድ ምንድን ናቸው? سبحان الله وبحمده سبحان الله العظيم። بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ ከእናንተ ውድ አባቶች፣ ወንድሞች፣ እናቶች፣ እህቶች ጋር የማደርግ ቆይታ ፈዝኩሩኒ አዝኩሩኩም፣ አስታውሱኝ አስታውሳችኋለሁ ይላል አላህ። አስታውሱኝ ይላል የሰማይ የምድር ፈጣሪው ጌታ አላህ። እኛ ላይ የውለታ አይነት የዋለልን ጌታ አላህ፣ በእኛ ላይ ኒዕማውን ያርከፈከፈው ጌታ አላህ። ፈዝኩሩኒ አስታውሱኝ፣ አዝኩሩኩም አስታውሳችኋለሁ። አብዱላህ ብኑ አባስ ምን ይላሉ? እዝኩሩኒ ቢጣዓቲ እኔም በመታዘዝ አስታውሱኝ፣ ታዘዙኝ፣ ባዘዝኳችሁ ቦታ ላይ ተገኙ፣ እኔ ደግሞ በእገዛዬ በእርዳታዬ አስታውሳችኋለሁ ይላል። አላህን ማውሳት አላህን መዘከር የሙእሚኖች መገለጫ ነው። ለምን ከተባለ ሙናፊቆችን አላህ ሲገልጻቸው ወላ የዝኩሩን አላህ ኢላ ቀሊላ፣ አላህን እኮ በጥቂት ካልሆነ በስተቀር አያወሱትም አለ። ሙናፊቅ ሊያወሳ ይችላል፣ ግን ጥቂት ነው። የሙእሚኖች ግን ሁሌም ምላሳቸው አላህ አላህ ነው የሚለው። ሁሌም አላህን ያውሳሉ፣ ሁሌም ይዘክራሉ። ለዚህ ነው ሱረቱ አንፋል ላይ አላህ ሲናገር ኢነመል ሙእሚኑን አለ፣ ሙእሚኖች እኮ አለ ፍጹም አማኞች ማለት አለዚነ እነዛ ናቸው ኢዛ ዙኪረ አላህ አላህ በተወሳ ቁጥር ስለ አላህ ሲነገር አላህ አላህ ሲባል የአላህ ማንነት ሲነገር ወጅለት ቁሉብሁም ቀልቦቻቸው ልቦቻቸው የሚፈሩ ናቸው፣ የሚደነግጡ ናቸዋል። ወኢዛ ቱልየት ዐለይሂም አያቱሁ በእነሱ ላይ የእሱ አናቅጾች ሲነበቡ ስለ አላህ ምንነት ሲነገር ዛደትሁም ኢማነን ኢማናቸው ይጨምራል። ወአላ ረቢሂም የተወከሉን በጌታቸውም ላይ ብቻ ነው የሚመኩት።
الذين እነዛ እኮ ናቸው يقيمون الصلاة ሰላታቸውን ደንቡን ጠብቀው አሟልተው የሚሰግዱ፣ ومما رزقناهم ينفقون እኛም ከሰጠናቸው ሲሳይ ሪዝቅ የሚለግሱ ናቸው። أولئك هم المؤمنون حقا አለ። እነዚያ በእውነት አማኞች ማለት እነሱ ብቻ ናቸው አለ። ትክክለኛ አማኞች አለ አላህ። لهم ለነሱ درجات عند ربهم ጌታቸው ዘንድ ደረጃዎች አላቸው፣ ምንዳዎች አላቸው፣ ትልቅ ስጦታዎች አላቸው። ومغفرة ورزق كريم አለ። ምህረትም የከበረ ሲሳይም አላቸው አለ አላህ سبحانه وتعالى። ማንን? አላህን የሚያወሱ። የዚክር ሸርጡ ይላሉ አንድ ነው። ምን? اذكروا الله ذكرا كثيرا ነው። በቃ ዚክር ሸርጡ አንድ ነው። ምኑ? اذكروا الله አላህን አውሱት። ስንቴ ከተባለ ذكرا كثيرا በብዛት ማውሳት አላህ፣ አሁንም አላህን ማውሳት፣ አሁንም አሁን አላህን ማውሳት፣ በተደጋጋሚ አላህን ማውሳት። አላህ ይዘንልን። እኛ በቀን እኛ በህይወታችን ላይ ጥቅምም ጉዳትም ማመጡ አካላትን ስንቴ እንዘክራቸዋለን? ሮናልዶ ምናምን ሜሲ አይደል? ማታ እንደዚህ ነበር እንደዚህ። ያ አላህ፣ በዱንያም በአኼራም ጥቅም የሌለውን ነገር ላይ ብቻ ምላሳችን busy ሆና አላህን ረስታ፣ በረሱል عليه الصلاة والسلام ላይ ሰለዋት ማውረድን ረስቶ የማይጠቅም ነገር እናወሳለን። አላህን ማውሳት ጥቅሙን ታውቃላችሁ? አላህን በአማኑ ጊዜ አላህን ማውሳት፣ አላህን ወጣቱን ማውሳት፣ አላህን ጤነኛውን ማውሳት፣ አላህን አቅም ኖሮህ ብር ኖሮህ ማውሳት፣ መዘከር፣ ከሱ ጋር ግንኙነትን ማጠናከር። አላህን ማውሳት ማለት በምላስ ሱብሓነላህ አልሐምዱሊላህ በምላስ ነው። አላህን ማውሳት ማለት ወቅቱን ጠብቀ ሰላትን መስገድ ነው። አላህን ማውሳት ማለት የገንዘብ ዚክር አለ፣ ሰደቃ ማውጣት የመሳሰሉት ነው። ሐጅ ማድረግ በመሳሰሉ በጉልበትህ በቀልብህ በአካል የሚደረግ ዚክር አለ፣ በቀልብ የሚደረግ ዚክር አለ። እስቲግፋር፣ አላህን መፍራት የመሳሰሉት ኢኽላስ በቀልብ የሚደረግ ዚክር ነው። በምላሱ ደግሞ ሱብሓነላህ፣ አልሐምዱሊላህ፣ ولا إله إلا الله والله أكبر ዚክር ናቸው። እነዚህና መሰል ነገሮችን በአማኑ ጊዜ አላህን ማውሳት ጭንቅ ጥብብ ሲልህ ነገሮቹ crowd ሲሆኑብህ ማን ይደርስልሃል? አላህ። يقول الرسول عليه الصلاة والسلام የአላህ መልእክተኛ ነቢዩ عليه الصلاة والسلام ምን አሉ? تعرف إلى الله في الرخاء አላህን በደስታ ጊዜ በአማኑ ጊዜ ወጣት ሆኖ ሀብት ኖሮህ ምን ኖሮህ አውሳው ተዋወቀው። يعرفك في الشدة እሱ በጭንቅ ጊዜ በመከራ ሰዓት አላህ ያውሳል። አዎ፣ አላህን በደስታ ጊዜ አላህን ማውሳት። ኢብራሂም ዓለይሂ ሰላም አላህን በወጣትነታቸው አወሱት። በወጣትነት መስዋዕት ከፈሉ። መከራ ሲመጣ አላህ ነጃ አላቸው። ኢብራሂምን የአላህ ብቸኛ ባሪያ መሆኑን ሲያውቁ ከአላህ ውጭ ማንንም አልገዛም፣ ሁሌ ቀን ማታ ምዘክረው አላህ አላህ ነው ምለው፣ ጣዖት አልገዛም ብለው ኢብራሂም ሲያውጁ ለወራት የተቀጣጠሉ እንጨት እሳቶችን ካነደዱ በኋላ ኢብራሂምን ሊወረውሯቸው ሲሉ ተፍሲሩ ሳዕዲ ላይ እንደመጣው ኢብራሂም ወደ ሰማይ ከፍ ብሎ እጃቸውን አንስተው ራሳቸውን ወደ ሰማይ እያዩ ወደ አላህ ማለት ነው። አያችሁ፣ ኢብራሂም ዓለይሂ ሰላም አላህ ከሰባቱ ሰማይ በላይ ከአርሽ በላይ መሆን ወደ ሰማይ እያዩ ምን አሉ? اللهم አላህ ወይ أنت الواحد في السماء በሰማይ ብቸኛ ተመላኪው ጌታ አንተ ነህ። وأنا الواحد في الأرض በምድር ላይ ደግሞ ብቸኛ የምገዛህ ባሪያህ እኔ ነኝ። ليس أحد يعبدك غيري ከእኔ ውጭ የሚገዛህ የለም። حسبي الله ونعم الوكيل። حسبي الله አላህ በቂ ነው። ونعم الوكيل በሱ መመካት ወደ እሱ መጠጋት ምን ያማረ መጠጋት ነው፣ ምን ያማረ መመካት ነው ሲሉ አላህ ሁሌም እሱን በደስታው ጊዜ የቀረቡትን በጭንቅ ሰዓት አያሳፍርምና ሁሌም በጭንቅ ሰዓት ደራሽ የሚደርስ ፈጥኖ ደራሽ ጌታ አላህ ነውና ምን አለ ወዲያው? يا نار አንቺ እሳት ወይ كوني ሁኚ بردا ቀዝቀዝ በይ፣ ቀዝቀዝ በይ። አብዱላህ ብኑ አባስ بردا ብሎ አላህ وسلاما ሚለውን ባስከትል ኖሮ ኢብራሂም በብርድ ይሞቱ ነበር አሉ። አላህ ምን አስከተለ? وسلاما አለ። ሰላም ሁኚ ቅዝቃዜውም እንዳይገላቸው ሚዛኔ ሁኚ አላት። በማን ላይ? على إبراهيم በኢብራሂም ላይ አለ። እስቲ ሰው አጥንቱ ተርፏል እንዴት ነው ሲሉ ኢብራሂም የተቃጠለው ያሰሩበት ገመድ መሳሰሉት ነገር ብቻ ነው። አንድም ሰውነታቸው እሳት ሳይነካቸው አላህ ነጃ አላቸው። እሳት የማን ሰራዊት ናት? የአላህ ሰራዊት ናት። አየህ፣ በአማኑ ጊዜ አላህን አውሳው። ሙሳ ዓለይሂ ሰላም ፊራውንን በአማኑ ጊዜ ማን ነው ከአላህ ጋር በአማኑ ጊዜ ተዋወቁ። ጭንቅ ሲል ፊራውን ሊገላቸው ሰራዊቶችን ሰብስቦ አለ የሚባል ጦር አዘጋጅቶ ሲያሳድዳቸው ፊት ለፊታቸው ቀይ ባህር መጣ። يا موسى إنا لمدركون፣ አንተ ሙሳ ወይ እኛ እኮ ተደረሰብን አስጨረስከን አሉ። በአማኑ ጊዜ ከአላህ ጋር የተዋወቀ በጭንቅ ጊዜ የሚደርስለት አላህ ነውና ሙሳም በአላህ ላይ ያነበራቸው እምነት ይሄ ነው። አያችሁ፣ ጭንቅ ጥብብ ሲል መግባ መውጫ ሲታጣ ሁሌም ልባችን ወደ ማን እናንጠልጥል? ወደ አላህ። አላህ የጨነቀኝ ሰዓት ፈረጃውን ሊያመጣልኝ ነው። ሊነጋ ሲል ምን ይባላል? ይጨላል፣ ይጨልማላ። ሊነጋ ሲል በጣም ጨለማው ይጠቁራል። ብርሃኑ ሊመጣ ሲል፣ ፈረጃው ሊመጣ ሲል ጭንቀት ይበረታል። Crowd ኡ ይበዛል። መንገዱ ገመዱ ታስሮ በጣም ሲወጠር ምን ይሆናል? ይበጠሳል አይደል? አዎ፣ ጭንቀቱም ተበጥሶ ደስታው ይመጣል። ስለዚህ ኢብራሂም አላህ ነጃ አላቸው። ሙሳም አስጨረስከን ሲሏቸው كلا በጭራሽ፣ إن معي ربي ጌታዬ ከኔ ጋር ነው፣ سيهدين ምን ማድረግ እንዳለብኝም እሱ ይመራኛል አሉ። አላህ ስብሓነሁ ወተዓላ ሁሌም ወደ እሱ የተጠጉትን አያሳፍርምና ሙሳን በል በያዝከው በትር ዘንግ ባህሩን ምታ አላቸው። ሲመቱ 12 ቦታ ተሰነጣጠቀ፣ ድልድይ የሆነ ሙሳን እንዲድኑ አደረገ። ፊራውን ደግሞ እዛው እንዲቀር እንዲሰምጥ ከነሰራዊቱ እንዲጠፋ አላህ አደረገው። አንድ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ من سره أن يستجيب الله له عند الشدائد፣ እንደው በጭንቀት ሰዓት አላህ እንዲቀበለው የፈለገ ሰው فليكثر الدعاء في الرخاء፣ ረሃ በሆነበት ሰዓት፣ ሰላም በሆነበት ሰዓት፣ ኪስ ሲያብጥ ሀብት ሲመጣ በዛ ሰዓት ምን አብዛ? ዱዓ አብዛ፣ ዱዓ አብዢ። ኸይር ነገር በመጣ ሰዓት ዱዓ አብዛ። ወጣት ነህ፣ ጉልበት አለህ፣ በሽታ የሚባል የለም ብላ ዱዓ አብዛ የዛ ሰዓት። ለምን በጭንቅ ሰዓት አላህ ይቀበልሃል አሉና አንድን ታሪክ ኪታቡ ላይ ሸኽየው ሲያመጡ ምን አሉ? ይሁን አነስ ረዲየላሁ አንሁ ሲያስተላለፉት፣ የርፈዑሁ ማለት ከፍ አድርጎ ማለት ነው። አነስ ባስተላለፉት ሐዲስ ላይ ዩኑስ ዓለይሂ ሰላም፣ ነቢዩላህ ዩኑስ ተጨናንቀው አሳ ነባሪ ሆድ ውስጥ የገቡበት ታሪክ ታውቃላችሁ አይደል? ከህዝቦቻቸው ተቆጥተው ሲሄዱ መርከቢቷ ወደ ቀኝ ወደ ግራ አለች ልትሰምጥ። ከዛ ጌታውን ሸሽቶ የመጣ ባሪያ አለ። እሱ ካልወጣ በቃ ሁላችንም መጥፋታችን ነው አሉ ህዝቦች። ማንም ዩኑስ ነው ብሎ የገመተ የለም። አብዱላህ ብኑ አባስ እንደሚናገሩት እጣ ተጣጣሉ። እጣ ሲጣል ዩኑስ ላይ ይወጣል። አረ አላህ ነብይ የማይሆንም አሉ። አሁንም ሲጣል ዩኑስ ላይ፣ በሶስተኛው ዩኑስ ላይ ሲወጣ ዩኑስ ዓለይሂ ሰላም ራሳቸው ባህር ውስጥ ገቡ። ልክ ሲገቡ فالتقمه الحوت፣ አሳ ነባሪው ተቀበላቸው፣ ዋጣቸው። አሳ ነባሪ የማን ሰራዊት ነው? የአላህ ነው። ስጋውን እንዳይበላ አጥንቱን እንዳይኮረሻሽም ትእዛዝ ተሰጠ፣ በአደራ መልክ እንዲያስቀምጥ። በዛ ሰዓት فنادى في الظلمات ይላል። በዛ ድቅድቅ ጨለማ ተጣራ። ምን ሲል? أن لا إله إلا أنت፣ ከአንተ በስተቀር በእውነት የሚመለክ አምላክ የለም። سبحانك ጥራት ይገባ፣ إني እኔ አሉ كنت من الظالمين ከበዳዮች ነበርኩኝ አሉ። من المظلومين አላሉ። ራሳቸውን ዝቅ አድርገው በዳይ አድርገው ሱብሓነላህ ራሳቸውን ወንጀለኛ አድርገው ወደ አላህ መማፀን ጀመሩ። ሲተናነሱ ምን አለ አላህ? فاستجبنا له ዱዓውን ተቀበልነው፣ ونجيناه من الغم ከጭንቀት ማዳን ነው አለ። አየህ፣ በጭንቀት ሰዓት በመከራ ሰዓት የሚደርሱ አላህ ነው። وكذلك እንዲህ በዚህ መልኩ ننجي المؤمنين አማኞችን እናድናለን የሚለውን ታሪክ ቁርአን ታውቁታላችሁ። እዛ ላይ ምን ይላሉ? ዩኑስ ዓለይሂ ሰላም لما دعا في بطن الحوت አሳ ነባሪ ሆድ ውስጥ ሆኖ የተጣራ ጊዜ قالت الملائكة መላእክቶች ተጣሩ ማለት ጀመሩ። يا رب ጌታችን ሆይ هذا صوت معروف من البلاد الغربية ከሚታወቀው ከሩቅ ከሆነው አገር ከዱንያ የሚታወቅ ድምፅ እኮ ነው ይህ ድምፅ አሉ። ለምን አሉ? ሁሌ በአማኑ ጊዜ ሱብሓነላህ አለ። ሁሌ በአማኑ ጊዜ አልሐምዱሊላህ አለ። ሁሌ በአማኑ ጊዜ አላህን መገዛት አለ፣ ዚክር ማድረግ መልካም ስራ አለ። ይታወቃል በመልካም ሰዓት። ስለዚህ ምን አሉ? ይህ እኮ የሚታወቅ ድምፅ ነው አሉ።
فقال الله عز وجل አላህ ምን አላቸው? أما تعرفون ذلك ማን እንደሆነ ታዲያ አታውቁም እንዲህ አላቸው። قالوا ومن هو ማን ነው እሱ አሉ መላእክቶች። قال አላህ አለ عبدي يونس ባሪያዬ እኮ ዩኑስ ነው አላቸው። ስሙ ጠፋቸው፣ ድምፁ ግን ለይተውታል፣ የሚታወቅ ድምፅ ነው አሉ። قالوا عبدك يونس ባሪያ ዩኑስ الذي لم يزل يرفع له عمل متقبل ودعوة مستجابة، ያ ሁሌ ስራው ከፍ የሚለው አንተ ዘንድ የሚመጣ መልካም ስራው ኸይር ስራው የበዛ ዱዓው የምትቀበለው ዩኑስ። قال نعم አዎ እሱ እኮ ነው አላቸው አላህ። يا رب አሉ ጌታችን ወይ قالوا يا رب أفلا ترحم ታዲያ አታዝንለትም? ما كان يصنع في الرخاء አያችሁ በደስታው ሰዓት በአማኑ ሰዓት የሚሰራውን ስራ አይተ ዛሬ ከዚህ ከጭንቅ ሰዓት ነጃ አትለው አታድነውም እንዲህ አሉ። قال بلى እንዴት አለ አላህ። ሁሌም እሱን በአማኑ ሰዓት የተገዛን ሚረሳ አይደለም። فاذكروني أذكركم አስታውሱኝ አስታውሳቸዋለሁ ያለ አላህ። ለዚህ ነው አላህ فأمر الله الحوت አሳ ነባሪውን አላህ አዘዘው። فطرحه بالعراء አላህ እንዲተፋው አዘዘው። ለዚህ ነው ደሐክ ኢብኑ ቀይስ ምን ይላሉ? اذكروا الله في الرخاء አላህን ሁሌም ሰላም ሆናችሁ አስታውሱት፣ ጠዋት ማታ ዘክሩት። يذكركم في الشدة በጭንቅ ሰዓት አላህ ይደርስላቸዋል። وإن يونس عليه السلام ነቢዩላህ ዩኑስ عليه السلام እኮ كان يذكر الله كثيرا አላህን በብዙ የሚያወሳ ባሪያ ነበር። فلما وقع في بطن الحوت አሳ ነባሪ ሆድ ውስጥ የወደቀ ጊዜ قال الله عز وجل አላህ እንዲህ ብሎ ነበር፣ فلولا أنه كان من المسبحين እሱ እኮ ከዚህ ቀደም እኛን ከሚያጠሩት እኛን ከሚቀድሱት ባልነበረው ኖሮ للبث في بطنه إلى يوم يبعثون للبث في بطنه እዛ አሳ ነባሪ ሆድ ውስጥ በቆየ ነበር። እስከ መቼ ድረስ? إلى يوم يبعثون ሰዎች ከመቃብራቸው እስከሚቀሰቀሱበት ጊዜ ድረስ ይቆይ ነበር። ነገር ግን ቀደም ብሎ እኛን የሚያወሳ የሚዘክረን ስለነበረ በጭንቀት ሰዓት ምን አለው? ነጃ አለው። አየህ። ስለዚህ ዚክር ማድረግ እጅጉን ብዙ ጥቅም አለውና እኛም ዚክር ላይ መበረታታት ስላለብን ነው ይህንን ዛሬ ያዘጋጀሁት። ሙዓዝ ብኑ ጀበል رضي الله عنه ታላቁ ሰሓባ ምን ይላሉ? إن ذكر الله ዚክር እኮ ማለት ممحاة للسيئات ممحاة للسيئات መጥፎ ወንጀሎችን የሚሰርዝ ነው። ومرفعة للدرجات ደረጃዎችን ደግሞ ከፍ የሚያደርግ ነው አሉ። ومنجاة من العقوبات አላህን ሲያወሳ ከቅጣት ነጃ ይላል እያሉ ነው ሙዓዝ ብኑ ጀበል رضي الله عنه። ለዚህ ነው ነቢዩ صلى الله عليه وسلم مثل البيت الذي ማን ነው مثل الذي يذكر ربه والذي لا يذكر ربه مثل الحي والميت አሉ። አላህን የሚያወሳ ሰውና አላህን ማያወሳ ሰው በህይወት እንዳለና በህይወት እንደሌለ ነው። እንደ ሙታንና እንደ ሕያው እንደሆነ ሰው ነው። አላህን የሚያወሳ ሰው ሕያው ነው። አላህን ማውሳስ ምንድን ነው? መይት ነው። ቢንቀሳቀስም ባዶ ነው እያሉ አላህ ከሌለ ውስጥህ አላህን ማናወሳ ከሆነ በዚህ ደረጃ ገለጹት። አላህ ይጠብቀን። ዚክር የሚባለው ነገር ብዙ ጥቅሞች አሉት። إن ذكر الله يطرد الشيطان ሸይጣንን ያባርራል ዚክር። ويرضي الرحمن አራሕማን እንዲወድ አላህ እንዲወድ የአላህን ውዴታን ያስገኛል። ويزيد الإيمان ኢማንን ይጨምራል ዚክር የሚባለው። وذكر الله አላህን ማውሳት يزيل عن القلوب الهموم والأحزان ልብ ውስጥ ያለን ሐዘን ጭንቀትን ያስወግዳል። እንደዚሁም ደግሞ ደስታን የመሳሰሉትን ልብ ውስጥ ያመጣል። ነሻጣን፣ ቁዋን፣ የፊት ብርሃንን የመሳሰሉትን ዚክር ያመጣል። የዚክር ጥቅም በጣም እጅጉን ብዙ ነው። ይሄ ነው ዛሬ በዚህ ርዕስ ላይ እንድንቆይ ያሰብኩት። أفضل الذكر لا إله إلا الله ነው። لا إله إلا الله። እስቲ ጠዋት ስራ ወጣ لا إله إلا الله لا إله إلا الله እያልክ በእጅህ እየቆጠርክ ምን እያልክ ይሄ እጅ ነገ ይመሰክራል። يا رب ዚክር ሲለኝ ነበረ ይላሉ ጣቶችህ። يا رب ዚክር ሲያደርግብኝ ነበር ይመሰክራሉ። እጅ በመልካምም በመጥፎም ይመሰክራል። መጥፎ የሰራ መጥፎ ይመሰክርበታል። ጥሩ የሰራ ጥሩ ይመሰክርለታል። ከቤት ወደ ስራ ስትመጣ፣ ወደ ትምህርት ቤት ስትሄድ፣ ወደ ቢሮ ስትሄድ፣ ወደ ሆነ ሀጃ ስትሄድ በዚክር ውጣ። ምላስ አላህን ከማውሳት አይቦዝን። ዚክርን እናብዛ።
ዚክር ብቻውን ሆኖ አላህን የሚያውሳ ሰው ነገ የማንም ጥላ በሌለበት ጭንቅ ባለበት ሰዓት ላይ አላህ ያውሳሃል። አላህ ነጃ ይልሃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? سبعة يظلهم الله في ظله يوم لا ظل إلا ظله። ነገ የውመል ቂያማ ሰባት ሰዎች የአላህ ጥላ ስር ይደረጋሉ የማንም ጥላ በሌለበት አሉና ሐዲሱን ጠቅሰው አሁን ከርዕሳችን ጋር የሚገናኘው አንዱ ምንድን ነው? ورجل ሰውየው ምን አይነት ሰው? ذكر الله አላህን ያወሳ፣ خاليا ብቻውን ሆኖ ተደብቆ አላህን ያወሳ፣ ففاضت عيناه አይኖች ያነቡለት፣ የአላህን ዐዘማ የአላህን ታላቅነት እያወሳ አይኖች ያነቡለት። ሱብሓነላህ። ዚክር ወንድሞች ማይገባበት ቦታ የለም። ባለትዳሮች ልብ ብላችሁ ስሙ። ባለትዳሮች ሐታ አንድ ሰው አግብቶ በሐላል ነው፣ ልብ በሉ፣ አግብቶ ከሚስቱ ጋር ግንኙነት ሲያደርግ ዚክር ያድርግ ተባለ። እሷም ከባሏ ጋር ግንኙነት ልታደርግ ስትል ዚክር ታድርግ። ለምን? ጥቅም ስላለው። يقول الرسول عليه الصلاة والسلام ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ብኑ አባስ ባስተላለፉት ቡኻሪ ሙስሊም ተስማምተው በዘገቡት ሐዲስ እንዲህ አሉ፣ لو أن أحدكم إذا أتى أهله አንዳችሁ ቤተሰቡ ጋር ያኒ ሚስቱ ጋር የመጣ ጊዜ ግንኙነት ሊያደርግ قال بسم الله በአላህ ስም፣ በአላህ ስም፣ ሱብሓነላህ፣ اللهم جنبنا الشيطان አላህ ወይ ሸይጣንን ከኛ አርቅልን፣ وجنب الشيطان ما رزقتنا በምትረዝቀንም ነገር ሸይጣንን አርቅልን ብሎ فإن قضي بينهما ولد በዛ ሰዓት ልጅ አላህ ከቀደረላቸው ከተረገዘ ማለት ነው። በዛ ግንኙነት ልጅ ከተለገሱ لم يضره ይላል። በሌላ ዘገባ لم يضره الشيطان أبدا ሸይጣን መቼም አይጎዳውም ያው ልጅ ይላሉ። ለዚህ ነው ሙጃሂድ ያለዚህ ዚክር የተደረገ ያልተደረገበት የባልና የሚስት ግንኙነት ይላሉ ሲፈስሩ ሙጃሂድ ሸይጣን ይጋራል፣ አብሮው ጂማዕ ያደርጋል፣ ግንኙነት ያደርጋል ይላሉ። የተው ነገር የለም። ሽንት ቤት ስገባ በግራ እግር ነው የሚገባው አይደል? ዚክር አለ የለም? اللهم إني أعوذ بك من الخبث والخبائث፣ አላህ ወይ ከወንድም ከሴትም ሰይጣን ባንተ እጠበቃለሁ። እስልምና የተወው ነገር የለም። ስራ ውለሃል። በተለይ ነጋዴዎች እዚህ ትበዛላችሁ። ስራ ውለህ ስራ ላይ ብዙ ነገሮች አሉ። ብዙ የሚያበሳጩ ነገሮች ይመጣሉ። ሶብረኛ አላህ ያድርገን፣ አሚን በለዋ። ግን ስራ ውለህ ቤት በንዴት በሆነ customer ጋር ተጋጭተህ ሳትስማማ ብለህ ዝም ብለህ ቤት የምትገባ ከሆነ ሸይጣን ነው ይዘህ የምትገባው። በዚክር ግባ አሉ የአላህ መልክተኛ ነቢ ስ ሰለም። አንድ ሰው ቤቱ ሲገባ بسم الله ولجنا وبسم الله خرجنا وعلى ربنا توكلنا፣ በጌታችን ስም ወጣን፣ በጌታችን ስም ገባን፣ በሱም ተመካን ብሎ አሰላሙ አለይኩም ብሎ ሲገባ አሉ ሸይጣን ለሸይጣን ይነጋገራል። ማደሪያ አጣን ይላሉ። እስቲ ደግሞ እራት እንጠባበቅ ይላሉ። እራትም ደግሞ ሲበላ ቢስሚላህ ሲል እራትም የለም ማደሪያም የለም፣ ውልቅ ብሎ ይወጣሉ። ቤቱ ራህመት ይዘንብበታል። አለዛስ በንዴት ቦግ ብሎ ብርግድ አድርጎ ሲገባ ማን ተከተለ? ሸይጣን ገባ። ከዛስ ምንም አታውቀው ሚስትህ፣ ምንም ያላደረገችው እናትህ፣ ልጅህ ቀዳ ይወጣባቸዋል እነሱ ላይ ውርጅብኝ ያ አላህ። ለዚህ ነው ብዙ ጊዜ እናገራሉ፣ ከመግሪብ እስከ ኢሻ ቤት ከመግባታችሁ በፊት ቀን ላይ ስራ የዋላችሁ መስጊድ ተቀመጡ። ንዴትም ካለ ቁጣም ካለ መስጊድ ያረጋጋል፣ ያበርዳል። ውዱ አድርገ ዚክር ስታደርግ የሚሰጠውን ትምህርት ስትከታተል አላህ ጥሩ መንፈስ፣ ጥሩ አየር፣ ጥሩ ነገር አላህ ያመጣልሃል። ከዛ ቤት በሰላም ትገባለህ፣ በደስታ በነሻጣ ከቻልክ ሀዲያ ይዛ ትገባለህ ማለት ነው። ቤተሰብ የሚደሰትበት አላህ ይደሰትበታል። ለቤተሰብ ደስታ ሁሌ መጣር መልፋት አለብህ። የዚክር ውጤት ነው። ከቤትም ስትወጣ እንደዚሁ በዚክር ውጣ። بسم الله توكلت على الله ولا حول ولا قوة إلا بالله። በአላህ ስም ተመካን፣ ኃይልም ብልሃትም ከሱ ውጭ ማንም የለም ብሎ ከወጣ ጂኒ ለጂኒ ይነጋገራል። አንዱ ጂኒ አንተን ሊለክፍ እኮ ነው የመጣ ካለ ይህ ሰው የተጠበቀ ምን ያለ ከሱ ምን ጉዳይ አለ ይለዋል። አቅም ያጣል ጂኒው። በምንም በወጣው ዚክር። በምን በኩል ነው የወጣ ነው? እኛ ታዲያ ዝም ብለን ላ ስትወጣ በዚክር፣ ስገባ በዚክር፣ ሁሉን ነገር ሐታ መስጊድ ሲመጣ እኮ اللهم اجعلني في قلبي نورا وعن يميني نورا አለ አይደል? إلى آخر الحديث። በቀኝም በግራዬም በፊት ለፊቴም ከኋላዬም ከምኔም ብርሃን በብርሃን አድርግልኝ። በዚክር ነው የሚኬደው። የዚክር ውጤት ወላሂ ብዙ ጥቅም ነው። ጥቅሙ በጣም ልዩ ነው።
ቢያንስ ሞት ለማንም አይቀርማ። ዚክር የለመደች ምላስ ያቺ ሰዓትም ሸሃዳ ለመያዝ አይከብዳትም። ላኢላሃ ኢለላህ ለማለት አይከብደውም። ለምን? ሁሌ ተላምደዋላ። ያልተለመደ ነገርስ የዛኔ በል ቢባል አይልም። እኔ በተደጋጋሚ ነግሬያቸዋለሁ እዚች መድረክ ላይ። አንድ የስዑድያ ዶክተር፣ ሙስሊም ዶክተሩን አላህ ያብዛልን። ምን ነው ፈዘዛቸው? አላህ ያብዛልን። አዎ አላህ ያብዛልን። እንዴ ተማሪው ጠንከር ብሎ ተምሮ፣ አንተ ቢያንስ ቤተሰብ የለም እዛ ምንድን ነው የሚባለው ሞት አፋፍ ላይ ሆነ ኮንክ ቢያንስ ላኢላሃ ኢለላህ በል ብሎ የሚናገር ዶክተር ወላሂ ያብዛልን። አሁን ኒቃብም ይከለክላል በየቦታው። ለምን? ጥሩ ስነ ምግባር ያለው ተማሪ እንዳይመጣ እኮ ነው። ሰላት ይከለክላል፣ ስነ ምግባር ያለው እንዳይመጣ ነው። እንደ ተቆጫችሁ ሙቱ እንጂ ኒቃቧንም ትለብሳለች፣ ትምህርቷንም ትማራለች፣ ሰላቱንም ይሰግዳል፣ ትምህርቱንም ይማራል። ይሄ መብቱ ነው። አላህ የሰጠው መብት እንጂ አንተ ልትነጥቀው አንተ ልትወስደው የምትችለው መብት አይደለም። ስለዚህ እንደተቃጠላችሁ ሙቱ ነው ለእነዚህ አይነት ሰዎች ምንሰጣቸው። እና ይሄ የሱዑድያ ዶክተር ልኬ ሊሞት ሲል ያ قل لا إله إلا الله قل لا إله إلا الله እያለ በመቻኮል ይለዋል። ያ ሊሞት እያለ በዚክር የኖረ ሰው ነውና يا دكتور፣ አንተ ዶክተር ወይ መዱን እኮ ረሳ የሚባለው እኮ ላኢላሃ ኢለላህ ነው የሚባለው ይለዋል። ሱብሓነላህ፣ ሊሞት እያለ ያስተምራል። ሌላኛው ደግሞ እዚሁ ሸኻችን አገራችን ካሉ ሸኽ ከተናገሩት ቂሳ አንዱን ሸሃዳ እያስያዙት ላኢላሃ ኢለላህ በል ሲሉት እሱ የ computer science አስተማሪ ነው፣ ኮምፒውተር ላይ ነው ውሎ፣ ሰላት የለ ምን የለ፣ F1 enter ተጫኙ ይላል። ሞት ላይ ነው እኮ ነው። F1 enter ተጫኙ ነው የሚለፈልፈው። ላኢላሃ ኢለላህ። ኻቲማችን አላህ ያሳምርልን። ስለዚህ የዚክር ስናደርግ ነው አንደኛ እንድንረጋጋ ያደርገናል። الذين آمنوا እነዛ አመኑ፣ وتطمئن قلوبهم بذكر الله አላህን በመውሳት ልባቸው የሚረኩ የሚደሰቱ እነሱ ናቸው። ألا አዋጅ ንቁ፣ بذكر الله አላህን በማውሳት تطمئن القلوب ልቦናዎች ይረጋጋሉ። ዛሬ ብር መጥቶ፣ ሀብት መጥቶ፣ ድርጅት የህንፃ አይነት መጥቶ እረፍት ከሌለ ጉድለት አለ። አላህን ረስተሃል። ቀረብ በል፣ ዚክር አብዛ፣ ሰደቃ ላይ ጠንከር በል፣ ሰላት ላይ ጠንከር በል። ኪስ ሲወፍር ሲበዛ ማንን ነው? ዘከርያ እኮ ዓለይሂ ሰላምን ልጅ ሲሰጣቸው በጣም ደንግጠው እንዴት ልጅ ይኖረኛል ብለው ብዙ ምልክቶችን አላህ አሳያቸው። አንተ ላይ የሚጠበቅብህ በጠዋቱም በማታውም ጊዜ ምን ማድረግ ነው? አላህን ማውሳት ነው አላቸው። ስለዚህ ኪስ ሲያብጥ ሀብት ሲመጣ አላህን ማውሳት ነው። አወል ሰልፍ መገኘት እንጂ ወደ ኋላ መቅረት አይደለም። ዳዕዋ ላይ መገኘት እንጂ አይ እኔን አይመጥነኝም ማለት አይደለም። የዛ ዘመኖች ሀብታሞችን ተመልከቱ ምን እንደሰሩ። አንድ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው ድሃዎች ከሰሱ። ድሃዎች የከሰሱት በሀብታሞች ተመቀኝቶ ሳይሆን የኸይር ነገር ነው፣ የጀነት ነገር አሳስቧቸው። ረሱል ዓለይሂ ሰላቱ ወሰላም ሐዲስ ላይ አባ ሁሬራ ሲናገሩ أن فقراء المهاجرين የሙሃጅሮች ድሃዎች መጥተው ለነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ذهب أهل الدثور بالدرجات العلى እነዚህ የገንዘብ ባልተቤቶች እኮ ከፍ ባሉ ደረጃዎች እኮ በለጡን ሄዱ። والنعيم المقيم ዘውታሪ ባራ የገንዘብ ባልተቤቶች በደረጃዎች በለጡን። እኛ እንደምንሰግደው ይሰግዳሉ። ልብ በሉ፣ እንደምንጾመው ይጾማሉ። ነገር ግን አላህ በሰጣቸው ገንዘብ ሐጅ ያደርጋሉ፣ ዑምራ ያደርጋሉ፣ ጂሃድ ያደርጋሉ፣ ሰደቃ ያወጣሉ ሲሉ فقال ነቢ ስ ሰለም ምን አሉ? ألا أعلمكم شيئا አንዳች ነገር ላስተምራችሁ፣ تدركون به من سبقكم እናንተን የቀደሟችሁን ምትደርሱባቸው፣ وتسبقون به من بعدكم ከእናንተ በኋላ ያለውን ደግሞ ምትቀድሟቸው፣ ولا يكون أحد أفضل منكم ከእናንተ ደግሞ በላጭ ሚሆን ማንም ሰው የማይኖርበት إلا من صنع مثل ما صنعتم እናንተ እንደሰራችሁት የሰራ ሰው ቢሆን እንጂ አሏቸው። قالوا بلى يا رسول الله ይንገሩን ምንድን ነው አሉ። تسبحون وتحمدون وتكبرون خلف كل صلاة 33። አያችሁ፣ በእጃችን ያለ ሀብት ሱብሓነላህ ትላላችሁ፣ አልሐምዱሊላህ ትላላችሁ፣ አላሁ አክበር ትላላችሁ። ሰላት ከሰገዳችሁ በኋላ 33 33 ጊዜ ይህንን ትላላችሁ። ይህንን ስትሉ እናንተን የሚበልጣችሁ ማንም የለም ሲሉ በሌላ ዘገባ ላይ ሚስኪኖቹ ተመልሶ መጡና አንተ የአላህ መልእክተኛ سمع إخواننا أهل الأموال እነዚህ የገንዘብ ባልተቤቶች ወንድሞቻችን፣ አያችሁ፣ ገንዘብ ስላላቸው አልናቋቸውም፣ ምቀኝነት አልያዛቸውም። የገንዘብ ባልተቤቶች ወንድሞቻችን፣ አያችሁ፣ ወንድሞቻችን بما فعلنا فعلوا مثله እኛ የሰራነውን እኮ መስራት ጀመሩ። ሀብታሞችም እቺ የድሃ ስራ ናት ብለው አይንቁም።
ከአወል ሰልፍ አይርቁም፣ ዚክር ከማድረግ አይርቁም። እኛ ተገላቢጦሽ ነው። ትንሽ የሆነ ነገር ሲመጣ ቆይ ቆይ እቺ መስጊድ እኔን አትመጥነኝም ይላል። ለመስጊዱ ማትመጥነው አንተ ነህ እንዲህ ሚል ካለ ማለት ነው። አንዳንድ ትንሽ አቅም ሲመጣ አዛኑ ረበሸኝ ይላል። አዛን ሸይጣን የሚያባር አዛን አንተ ረበሸኝ ትላለህ። ሸይጣን አለብህ ማለት ነው። አዛን ረበሸኝ ይላል። መስጊድ አጠገብ ይሁንና የሆነች ግንባታ ይገነባና አዛን ረበሸኝ ይላል። አላህን ፍራ እንጂ። የእስልምና መገለጫ የሆነው መለያ የሆነው አንተ ታንቋሽሻል። እነዛ ግን ይኸው ልዩነታቸው ነው። እኛ እንደሰራ ነው ሰሩ ሲሉ የአላህ መልእክተኛ ምን አሉ? ዛሊከ ፈድሉላሂ ዩእቲ መን የሻ፣ ይሄ የአላህ ችሮታ ነው፣ የፈለገውን ይሰጣል አሉ። ሶስት ነጥቦችን አንስቼ ልዝጋው። አንደኛው ቅድም እንዳልኳችሁ መግቢያ ላይ ከቤታችን ስንወጣ እስቲ ዚክር እያለን እንሂድ፣ እናስለምድ፣ እስቲ የሁል ጊዜ ስራችን እናድርገው። አንድ አባት አላህ ይርሐማቸው፣ አላህ የጀነት ያርጋቸው። አሁን ምነግራችሁን ዚክር የዛሬ 97 አካባቢ 98 97 አካባቢ ላይ እችን ዚክር ነገርኳቸውና ትንሽ ስኳር ነገር ነበረባቸው፣ የደም ግፊትም አለ፣ የእግር መንገድ ያበዙ ነበርና እቺ ዚክር እኮ ጠቀመችኝ ከቤት ስራ ቦታ ድረስ እቺ ነገርከኝ እያልኩ መጣ ነበር ሲሉኝ፣ ሱብሃነላህ ምን ያህል እንደሚያስደስት የዚክሩን ጥቅም ልብ በሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ቃለ ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምድ ወሁወ አላ ኩል ሸይን ቀዲር። ከአላህ በስተቀር የሚመለክ አምላክ የለም፣ ብቻውን ነው፣ ሸሪካ የለውም። ንግስናም ምስጋናም ለሱ ብቻ ነው። እሱ በማንኛውም ነገር ቻይ የሆነ ጌታ ነው ማለት ነው ትርጉሙ። في يوم በቀን ውስጥ 100 መራ 100 ጊዜ ያለ አሉ ካነት ለሁ አድለ 10 ሪቃብ 10 ባሪያ ነፃ እንዳወጣ ይቆጠርለታል። ሱብሓነላህ። ዛሬ ባሪያ ነፃ ማውጣት ይቻላል? በየትኛው አቅም? የለም። የባርነት ዘመን አክትሟል። ይኸው በተዘዋዋሪ ሰዎች ባሪያ ለማድረግ የሚጥሩ አንዳንድ በለጸግን ብለው ግን የወረዱ ሀገራቶች አሉ። ነገር ግን የባርነት ወቅት የለም። አሁን ያንን ባሪያ ነፃ እንዳወጣ ይቆጠርለታል አሉ። ሁለተኛው ወኩቲበት ለሁ ሚአቱ ሐሰነቲን 100 ሐሰና ይጻፍለታል። ሁለት። ሶስተኛው ወሙሕየት አንሁ ሚአቱ ሰይአቲን 100 ወንጀሎች ደግሞ ይሰረዝለታል። ወካነት ለሁ ለሱ ትሆነዋለች እቺ ዚክር ሒርዘን ጠባቂ ትሆናለች ሚነ ሸይጣን ከሸይጣን የውመሁ ለዚ የውመሁ ዛሊከ ሐታ ዩምሲያ በዛ ቀን እስኪመሽ ድረስ ይህቺ ዚክር ከሸይጣን ጠብቀዋለች። ወለም የእቲ አሐዱን ከሱ የሚበልጥ የሚመጣ የለም ቢአፍደል ሚማ ጃ ብሂ ኢላ ረጁሉን አሚለ አክሰረ ሚንሁ። 100 ነው ያልኩ አይደል? 101 102 ብሎ የመጣ ካለ ያ ይበልጣል ማለት ነው። ከዛ ውጭ ግን አንተ ብቻ ካልክ ከአንተ የሚበልጥ ከዛን ቀን የለም፣ በላጭ ሰው ማለት አንተ ነህ አሉ። ከቤታችን ከትምህርት ቤት ስንመለስ ተማሪዎች፣ ሰራተኞች ከስራ ስትመለሱ፣ ወደ ቤት ስትሄዱ፣ ወደ ስራ ስትሄዱ፣ ወደ ትምህርት ቤት ስትሄዱ፣ ወደ ሀጃችሁ ስትሄዱ አንደኛ መንገዱም ይቀላል፣ በዚክር ሂድበት። ሌላኛው ዚክር ማለት አሉ ነቢ ስ ሰለም ሲናገሩ ሁለት ዚክሮች አሉ አሉ። ከሊመታኒ ሁለት ከሊማ ናቸው። ኸፊፈታኒ በጣም ቀላል ናቸው። አለ ሊሳን በምላስ ላይ ለምላስ በጣም ቀላል ናቸው። ሰቂለታኒ ፊል ሚዛን አሉ። ለሚዛን ግን አራህማን ዘንድ ሲመዘን አላህ ዘንድ ሲመዘን ግን የከበደ ነው። ሐቢበታኒ ኢለ ራሕማን አራሕማን ዘንድ ተወዳጅ የሆኑ አላህ ዘንድ ምንድን ናቸው? ሱብሓነላሂ ወቢሐምዲ ሱብሓነላሂ አልዓዚም። ታዲያ ከዚህ በላይ ምን አለ በአላህ? ኢዛ ጃአ ነስሩላሂ ወልፈትሕ ታውቁታላችሁ አይደል? እሱ ሲወርድ ይላሉ እናታችን አይሻ ነቢዩ ሰለላሁ ዐለይሂ ወሰለም እቺ ሱራ ከወረደች በኋላ አንድችም ሰላት ሰግደው አያውቁም። ምን ያሉ ቢሆን ሱብሓነከ አላሁመ ረበና ወቢሐምዲከ አላሁመ እግፊር ሊ። ለምን ከተባለ ዑመር አንድ ታሪክ ላይ አብዱላህ ብኑ አባስ ልጅ ነበርና በድር ላይ የተሳተፉ ሽማግሌዎች ትላልቅ ሰዎች አሉ። ከነሱ ጋር ዑመር ብን አልኸጣብ ትንሹ ልጅ አብዱላህ ብኑ አባስን ያሳትፋል። ከዛ ሰዎች ውስጣቸው ችግር ትንሽ ቅሬታ መጣ። እኛ እንደሱ የሱ የሚመስሉ ልጆች አሉን፣ እኛም በሱ እድሜ እነሱ ሳይመጡ ይሄ ልጅ ለምንድን ነው ከኛ ጋር የሚገባው እያሉ ሁሌ ቅሬታ ይሰኛሉ። አንድ ቀን ይላሉ አብዱላህ ብኑ አባስ ዑመር ስለ እኔ ማንነት ሊያሳይቸው ፈልጎ ጠራኝ አሉ። ከዛ በኋላ እነዛ ሰዎች በተሰባሰቡበት ምን አሉ? ኢዛ ጃአ ነስሩላሂ ወልፈትሕ ስለሚል የቁርአን አንቀጽ ምን ትላላችሁ አሏቸው። ግማሾቹ ምን አሉ? ኡሚርና ነሕመዱላህ ወነስተግፊሩሁ አላህ እንድናመሰግነው እስትግፋር እንድንጠይቀው ኢዛ ነሰረና ወፈተሐ علينا ለእኛ ድል በድል ስላደረገን ይህን እንድናደርገው አላህ አዞ ነው አሉ። وسكت بعضهم ከፊሎቹ ደግሞ ዝም አሉ። ከዛ ዑመር ምን አሉ ለአብደላህ ብኑ አባስ? أكذلك تقول يا ابن عباس፣ አንተም እንደዚህ ነው እንደ የምትለው ሲለው فقلت لا አይደለም። قال فما تقول ታዲያ ምንድን ነው የምትለው ሲለው هو أجل رسول الله صلى الله عليه وسلم፣ እቺ የቁርአን አንቀጽ የነቢዩን صلى الله عليه وسلم አጀል የመሞቻ ደረጃ ጊዜያቸው መድረሱን የምታመላክት ናት አሉ። ሱብሓነላህ። ዑመር ምን አሉ? አዎ እኔም እንዳንተ ነው ያለኝ አሉ። ቡኻሪ የዘገቡት ነው። ለምን አላህ ምን አለች? ሱራ ማለት ልብ በሉ ከሱራ ነው፣ ከአንቀጽ አላልኩም። ከሱራ መጨረሻ የወረደችው ሱራ እቺ ናት። ምን እያላቸው ነው? በል አንተ ሙሐመድ መልእክትህን አድርሰሃል፣ አላህ ድልን ከፍቶልሃል፣ መካም በቁጥጥር ስር አድርገሃል። እንደዚሁም ደግሞ ሰዎች ቡድን በቡድን እየሆኑ ወደ ዲነል ኢስላም መጥተዋል። መልእክትን አድርሰሃል። አሁን መጨረሻችን ዱንያ የምትሰናበትበት ሰዓት ስለሆነ ምን አለ? إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره፣ ጌታን ከምስጋና ጋር በማቀላቀል አጥረው ምህረትም ለምነው إنه كان توابا። አሁን ተውባ የምታደርግበት፣ እስቲግፋር የምታደርግበት፣ ጌታ ጋር የምትቀርብበት፣ ተስቢህ ተሕሚድ የምታደርግበት ነው ብሎ አላህ ሲያዛቸው ይላሉ እናታችን አይሻ፣ አንድችም ሰላት ሰግደው አያውቁም። ሩኩ ላይም ሱጁዱ ላይም سبحانك اللهم ربنا وبحمدك اللهم اغفر لي ያሉ ቢሆን እንጂ። ስለዚህ ዚክር ላይ እንጠናከር። ከዚክር ስንርቅ፣ የመጨረሻ የቁርአን አንቀጽ፣ ከዚክር ስንርቅ አላህ ይረሳናል። ዛሬ ዱንያ ላይ አላህን የረሳ፣ አይቶ እንዳላየ የሆነ፣ አዛኑን ሲሰማ ባልሰማ የሄደ ማለት ነው። ልብ በል፣ ሙአዚኑ حي على الصلاة حي على الفلاح ሲል አይ ብሎ ባልሰማ፣ የአላህ ቁርአን ሲመጣ ዞር ያለ፣ ዚክርም አላደርግም ያለ፣ ከሰላት የራቀ፣ ከአላህ የራቀ ሰው ነገ የውመል ቂያማ ቁርአን ላይ አላህ እንደተናገረው ومن أعرض عن ذكري ከኔ ተግሳጽ፣ እኔን ከማስታወስ፣ ከኔ መመሪያ ዞር ያለ فإن له ለሱ አለው معيشة ضنكا የተጨናነቀ ኑሮ አለው። ونحشره يوم القيامة የትንሣኤ ቀን የቅያማ ቀን ደግሞ እንቀሰቅሰዋለን أعمى አይነ ስውር አድርገን። قال رب ይላል የሰው ልጅ፣ ጌታዬ ወይ لم حشرتني أعمى ለምንድን ነው አይነ ስውር አድርገህ የቀሰቀስከኝ? وقد كنت بصيرا እኔ እኮ በእርግጥ የማይ ነበርኩኝ፣ አይናማ ነበርኩኝ፣ አይ ነበር እኮ ለምን እውር አደረግከኝ ይላል። قال አላህ ይለዋል كذلك ነገሩ እንዲህ ነው፣ أتتك آياتنا የእኛ አናቅጾች መጡልህ፣ ስለ እኔ የሚነገር ደብዳቤ ተነገረህ መጣልህ፣ فنسيتها ረሳሃቸው፣ ዞር አልካቸው። وكذلك እንዲህ በዚህ መልኩ اليوم ዛሬ በዚህ ቅያማ ቀን تنسى ትረሳለህ ይለዋል አላህ። ስለዚህ ከዚክር ጋር ያለን ግንኙነት እናጠናክር። አላህን ስናውሰው አላህ ያውሳናል፣ ልባችን ደስታ ይሞላል። በነቢዩ ላይ ሰለዋት እናብዛ። ሰለዋት ጭንቀትን ያስወግዳል፣ ርዝቅን ያመጣል። ሐቂቃ ሰለዋት በጣም እናብዛ። አላህን እናውሳ። ላኢላሃ ኢለላህ እንበል። የልጆቻችሁን አፍ መፍቻ ቋንቋ ላኢላሃ ኢለላህ አድርጉት አሉ ነቢ ስ ሰለም። ዛሬ አንድ ዘፈን ሲዘፍን ልጃችን ልጄ ያፈታልኝ ደስታ ጭፈራ ላ በላ ነው። ልጅህ አላህ አላህ እንዲል፣ ሱብሓነላህ እንዲል፣ ቢስሚላህ እንዲል፣ እንደዚሁም ከአረብኛ ፊደል አሊፍ ባ እያልን እናስለምደው እንጂ በሌላ ነገር ምላሱ እንዲላመድ አናድርገው። አላህ መልካም ከተናገርኩ ከሱ ዘንድ ነው፣ ከተሳሳትኩም ከነፍሴ ነው። አላህ ስብሓነሁ ወተዓላ መጨረሻችንን አላህ ያሳምርልን፣ ከዚህ ጭንቀት አላህ ያስወግድልን። አላህ ስብሓነሁ ወተዓላ የሁላችን መጨረሻ አላህ ያሳምርልን። የሁላችን መጨረሻ አላህ ያሳምርልን። እሱን በየጊዜ የምናስታውስ አላህ አድርገን፣ ዚክር የምናበዛ አላህ አድርገን፣ መጨረሻችንን በሸሃዳ አላህ ያድርግልን። በዱንያ ላይ ስንኖር ሙስሊም አድርጎ ይኑረን ያኑረን፣ ሲገለን ደግሞ ሙስሊም አድርጎ ይግደለን። መጨረሻችን አላህ ያሳምርልን። ጭንቀታችን አላህ ያስወግድልን። ጭንቀት ላይ ያሉ ከስራው ከምኑ ጭንቅ ያለ ወንድሞችን አላህ ከጭንቀቱ አላህ ነጃ ይበላቸው። የተሻለውን ኸይር ነገር አላህ ያምጣላቸው። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ፊሊስጤም ያሉት ወንድሞቻችን የአላህ በቃቸው አላህ ይበላቸው። በቃቸው አላህ ይበላቸው። የበላይነቱን ለነሱ አላህ አድርገው። በእነዚህ አረመኔ የሁዶች እጅ ላይ ያለውን ቤተል መቅደስ በሙስሊም ወንድሞቻችን እጅ አላህ ያስገባው። በእነሱ በአረመኔዎች ላይ አላህ የቅጣት አለንጋውን በእነሱ ላይ አላህ ያድርገው። አላህ ስብሓነሁ ወተዓላ አንድነታችንን አላህ ያጠናክርልን። ለሱ ብለን የምንሰባሰብ አላህ አድርገን። ለሱ ብለን የምንተዋወስ አላህ አድርገን። በሙስሊሙ ጉዳይ ላይ ሁላችንም ኃላፊነት አለብን። ሁላችንም በኃላፊነት የምንወጣ ጀግኖች አላህ አድርገን። ሂጃብተኞችን አላህ ያብዛልን። ሙተነቂቦችን አላህ ያብዛልን። ጠንካራ ጀግና ተማሪዎችን አላህ ያብዛልን።
በሰላት ላይ ጠንክረው በትምህርታቸው የሚጠናከሩ ተማሪዎችን አላህ ያብዛልን። ለዚች ሀገር ተስፋዎች እነሱ ናቸው። ያ ረብ እነዚህን አላህ ያብዛልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።